ሰላም ሰላም ውዶቼ፣ እንዴት ናቸው? ደህና ናቸው? ደህና ነኝ፣ እግዚአብሔር ይመስገን። እንዴት አደራችሁ? እኔ ያለው እግዚአብሔር ይመስገን። ጌታ ምስክሬ ነው። ዛሬ የሚያሳያቸው ማለት ነው እና ይኸውልኝ ብቻ ማለት ነው ጌታን እኔ ምን ውስጥ እንዳለ ማለት ነው ምርር እያለኝ ማለት ነው። እመቤቴ አሳያችኋለሁ። ግን ቤተሰብ አልሆናችሁም፣ ቤተሰብ ሆኑልኝ። Subscribe አድርጉ፣ like አድርጉ እና ቪዲዮ እስከ መጨረሻ ይኸው ጌታን እኔ ራሱ እኮ አላበዛም እኮ 7 ደቂቃ 8 9 ናት። ከዚህ በላይ እኔ ራሱ ሰዓት የለኝም ማለት ነው። እና አሳያችኋለሁ እና እንደ እኔ አሁንም okay ማለት ዝናብ ነው። የሙቀት ጊዜ በጣም እየሰለቸኝ ማለት ነው። አሁንም ጌታን እያሳያችሁ ማለት ነው። ግን እውነት አይመስላችሁ ለእናንተ ግን እውነት ነው፣ የምሬ ነው። እኔም በጣም ምርር ብሎኛል። ጌታ ምስክሬ ነው። እና እንደዛ ነው የምላችሁ። Subscribe አድርጉ የምላችሁ። ይኸው እኔ ልብስ የምተኮስ ነው። ጌታ ምስክሬ ነው። እና ይሄ ሞልቷል ማለት ነው። ለዛሙ ሳፋ አይደለም ማለት ነው። ይሄ ጌታ ይሄ ሁሉም ማለት ነው። እና ይሄ አለ፣ ይሄ አለ፣ ሶስት ምንት ማለት ነው። ምንድን ነው ሙሸራ ምንድን ነው ማለት ሶስት ነው ማለት ነው። ሶስቱ ደግሞ አንድ ጊዜ ነው ደረቀ ማለት ነው። ማለት ልብሱ ሁሉም ደርቋል እና በጣም ተናደድኩ። የምሬ ነው። መቼ ነው ተኩሼ ነው መጨረስ አለ። እዛም ደግሞ ስራ አለ፣ ማጽዳት አለ፣ ምግብ አለ። መቼ ነው የምተኩሰ ጌታን እንደምን በጣም በቃ ስልችት ብሎኛል። ጌታን እዚህ ሀገር ልብስ መተኮስ ነው በቃ እዚህ ቤት ያስጠላኝ ልብስ መተኮስ ማለት ነው። ከሁሉም በላይ ስራ በቃ ልብስ መተኮስ በጣም አስጠልቶኛል። የምሬ ነው። 2 ሰዓት 2 ሰዓት ተኩል እንደዛ ቆሜ ነው የምተኩሰው። ጌታ ምስክሬ ነው። እና ከዛም በላይ ደግሞ እንትን አለ ሱሮቹ ማለት ነው። እዛ አራት ሱሪ አለ ማለት ነው። እዛ ማለት ሱሪ ይኸው እዛ አለ እሱ ሸሚዞቹ እዚህ አሉ። እና እኔ አሁን ቆሜ በቃ ምን ላድርግ እያልኩ ነው። የምሬ ነው። እና እነኚህ ይሄ አለ እና ይሄ ሙሉ አለ፣ ይሄ አለ፣ ይሄ ውስጥ ተረድረዋል። እኔ ምን ልሁን? እና ኑና አግዙን በእናታችሁ። የምሬ ነው። ይሄ እኮ ይሄ ሙሉ ነው። የምሬ ነው። እና አሁን ነው ከዚህ አነሳው ማለት ነው። እዚህ ላይ እና እዚህ አነሳው ማለት ነው። ወይኔ ገኒ ምስኪን ታዛዝናለች፣ ታዛዝናለች። የምሬ ነው። እንደዛ ነው የምላችሁ። እንደኔ የተሰለቻችሁ ፈጣሪ ብቻ ትዕግስት ይስጣችሁ። በጣም አስጠልቶኛል። የምሬ ነው። እና እኔ ሌላ ስራ ይሻለኛል። የምሬ ነው። እውነት ልብስ መተኮስ ላይ ግድግዳ ቢጣጥብ ይሻለኛል። ልብስ መተኮስ በጣም ነው የሚጠላ፣ ስለሚጠላ ነው መሰለኝ እሱም የሚበዛኝ ማለት ነው። አሁንማ ይሄ ማሽኑ ድምጽ ራሱ ይሰማል ብዬ አስባለሁ። ማሽን ማለት ነው። ማሽን ውስጥ ማድረግ ይቻለሁ። ገና ደግሞ ሁለተኛ ማድረግ አለሁ ማለት ነው። እሱ ደግሞ ለነገ ማለት ነው። እኔ እኮ ይሄ ሁሉ ምንድን ነው ይላሉ እኮ፣ ምንድን ነው የሚለብሱ? የምሬን ይሄ ሁሉ በቀን በቀን ማለት ነው። ሶስት ማሽን አራት ማሽን እንደዛ ነው የምታጠበው ማለት ነው። ትምህርት ከልጆቹ አሁን ከትምህርት ሲመለሱ ይታጠባል ማለት ነው። እና ምንድን ነው የሚለብሱ ይሄ ሁሉ እኮ እኔ እኮ ይገርመኛል። የምሬ ነው። እስቲ ይሄ ሁሉ አሁን ሰው እንዴት ይለብሳል እኮ? ፈጣሪ ሆይ ትዕግስቱን ስጠኝ አንተ። የምሬ ነው። ያንተ ትዕግስት ያስፈልገኛል አባቴ። እንደዛ ነው የምላችሁ። የምሬ ነው። ችግሬን ብቻ ነው ይኸውልኝ። ገና ጽዳትም አልጀመርኩም ማለት ነው። ልጆቹ ትምህርት ሄዱ እና አንዳንድ ነገር ሰራውን። ገና ጽዳት፣ ገና ምግብ፣ ገና ይሄ ልብስ። ያው ጽዳት ደግሞ ታውቃላችሁ። እና ደግሞ ሌላ ከዳሜ የለትም። ከዳሜ እኔ ብቻ ነኝ። አይ ምስኪን ወይ ገኒ ምስኪን አታሳዝንም? ታሳዝናለች። የምሬ ነው። ወይኔ ምንም ማድረግ አልችልም። የምሬ ነው። እና እንደዛ ነው የምላችሁ። ወይ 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 የት ላድርግ? መደበቅ ደግሞ አልችልም ማለት ነው። ማለት ያው ለነገ ያስቀምጣለሁ ብዬ ቀስ ብዬ ተኩሳለሁ ማለት አልችልም። ታውቃለህ ለምን አትወድም ሴትዮ ማለት ነው። ከደረቀ ሁሉም ማነስ ተኩሼ ቦታ ቦታ ማራክ በቃ ልጆቹ ለዚያም ልጆቹ ሳይመጡ ተኩሼ ቦታ ቦታ ማስቀመጥ ማለት ነው። ለምን ልጆቹ ከመጡ class አልገባም ማለት ነው። እንትን ትምህርት በቃ እኛ እንደኛ ከትምህርት ከንገባ የኛ ቤተሰብ እናግዛለን እንደዛ እንደዛ ነገር። እነሱ ግን ያው ከትምህርት ሲመጡ ከበሉ ደብተር ነው እና እንደዛ ስለሆነ class አልገባም። ይሄ ሁሉም ተኩሼ ጨርሼ እነሱ ሳይመጡ ቦታ ቦታ አደርጋለሁ ማለት ነው። ወይ ግን እና ይሄ ነው የምላችሁ። ደህና ውሉኝ፣ ደህና ደሩ ሊበላችሁ ነበር ለካ። እና አመሰግናለሁ። ቪዲዮን ደግሞ እስከ መጨረሻ ነው። ይኸው 6 ደቂቃ ናት። እኔ ራሱ አላበዛም፣ ሰዓት የለኝም፣ የምሬ ነው። እና በቃ አሁን ልተኩስ፣ ምን ላድርግ? እየተኮስኩ ምግብ ስራለሁ፣ ከዛ እናጸዳለሁ እንጂ ምንም ማድረግ አልችልም ማለት ነው። ፈጣሪ ብቻ ትዕግስቱን ይስጣቸው እንደኔ ማለት ነው። ያው የሚበዛ ብዙ አለ። ልጆቹ ልብስ በጣም ይበዛል የሚሉ ብዙ ልጆች አለ ጌታ እና በቃ ያው 3 ሰዓት መቆም ነው ጌታ በጣም ነው መሰለችኝ። ከዛ ነው ኩላሊቴን ያመኛል ማለት ነው፣ እንደዚህ ቆሜ ስተኩስ ማለት ነው። እና እንግዲህ ምን እናደርጋለን? ፈጣሪ ብቻ ሀገራችን ሰላም አድርጎ ወደ ሀገራችን ገብተን ያው እንኖራለን። ፈጣሪ ሀገራችን ሰላም ያርግ እና አመሰግናለሁ ውዶቼ፣ ተባረኩልኝ። ቪዲዮን ደግሞ እስከ መጨረሻ እዩልኝ። እኔ የምላችሁ እስከ መጨረሻ ቪዲዮን እዩልኝ በእናታችሁ። ይሄ ነው ጌታ ምስክር ነው። እና ዝም አለ ዝም አለ። ወይኔ ገኒ ምስኪን። እና ይሄ ነው መስሎና ደህና ሁኑልኝ። አመሰግናለሁ ውዶች፣ thank you።